እስራኤል የጋዛን መተላለፊያዎች ዘጋች።
Israel shutting down the Kerem Shalom crossing after they say Hamas fired rockets towards the border.
ሐማስ ሲስማማ እስራኤል እምቢተኛ ሆነች።
מדינת ישראל איננה יכולה לקבל זאת.
7 ወራቱን የጋዛ ጦርነት ለማስቆም ከሰሞኑ በግብፅ የተጀመረው ድርድር ተስፋ ያለው መስሏል። በሐማስ በኩል በእስራኤል የቀረበውን ታጋቾችን የመልቀቅ ቅድመ ሁኔታ ለማሟላት ዝግጁነት መኖሩም ተነግሯል። ኔታንያሁ ግን አሁንም ድርድሩን እያጨናገፉ ነው። አሜሪካ ለእስራኤል የምታግዘውን መሳሪያ ለጊዜው ማቋረጧ ታወቀ። እስራኤል መርከብ የሚመጣው መሳሪያ መቋረጥ ጭንቅ ውስጥ ከቷታል። 38% አሜሪካውያን የአሜሪካ እስራኤል የጦር ድጋፍ ከአግባብ በላይ ነው ሲሉ እንደሚያምኑ አንድ ጥናት ጠቆመ። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረስ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። ኳታር በዶሃ የሚገኘውን የሐማስ ቢሮ ልትዘጋ ነው። እስራኤልና ሐማስን በማደራደር ሚናዋ እየጨመረ የመጣው ኳታር በዶሃ የሚገኘውን የሐማስ የፖለቲካ ቢሮ ልትዘጋ እንደምትችል አስፈራርታለች።
І ми віримо у Бога, на плечі шеврон з українським прапором.
የዩክሬኑ ፕሬዝዳንት ዘለንስኪ ፈጣሪ የመረጠን ህዝቦች ነን ሲሉ ተሰሙ። በሩሲያ ዩክሬን ጦርነት ፈጣሪ ከኛ ጋር ነው ሲሉ ለፋሲካ በዓል ንግግር አድርገዋል። ታዲያ በሩሲያ ከሚፈለጉ ጥብቅ ሰዎች ዝርዝር ውስጥ ስማቸውም ገብቷል። እስከ መረጃው ፍጻሜ አብራችሁን ቆዩ። እስራኤል የጋዛን መተላለፊያ ዘጋች። ሐማስ ሲስማማ እስራኤል እምቢተኛ ሆነች። የ7 ወራቱን የጋዛ ጦርነት ለማስቆም ከሰሞኑ በግብፅ የተጀመረው ድርድር ተስፋ ያለው መስሏል። በሐማስ በኩል በእስራኤል የቀረበውን ታጋቾች የመልቀቅ ቅድመ ሁኔታ ለማሟላት ዝግጁነት መኖሩ ተነግሯል። እስራኤል በጋዛ ለ40 ቀናት ተኩስ ለማቆምና ሁሉንም ታጋቾች ለማስለቀቅ የሚያስችል የተኩስ አቁም እቅዷን ማቅረቧ ይታወሳል። በዚህ እቅድ ላይ ከመከረ በኋላ ትናንት ወደ ካይሮ የተመለሰው የሐማስ የተደራዳሪዎች ልዑክም ከግብፅ፣ ኳታርና አሜሪካ ተወካዮች ጋር መልሶ ምክክር እያደረገ ነው። ቡድኑ እስራኤል ከጋዛ ጦሯን ሙሉ በሙሉ እንድታስወጣ የጠየቀ ሲሆን የመጀመሪያው ዙርም 33 የእስራኤል ታጋቾችን ለመልቀቅ መስማማቱን አልአረቢያን ዘግቧል። እስራኤል ግን በንግግሩ ተወካዩዋን አላከችም። ለዚህም የካይሮ ድርድርም ብዙም ለውጥ ያልታየበት ነው ብላ በማመኗ መሆኑ ተገልጿል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግላቸው የድርድሩ እንቅፋት ሆነው መቀጠላቸውን በሐማስ በኩል ተነግሯል። ኔታንያሁ ባለፈው ሳምንት የተኩስ አቁም ስምምነት ኖረም አልኖረም በራፋ ዘመቻ ከማድረግ አንመለስም ማለታቸው ድርድሩ ላይ ጥላ ማጥላቱ ይታወሳል። እስራኤል በበኩሏ ሐማስ የሚያስቀምጣቸውን ቅድመ ሁኔታዎች አሁንም አለመሻሻሉን አስታውቃለች። ሁሉንም ታጋቾች የሚለቁበትን ግልጽ ማዕቀፍ ካላስቀመጠ ወደ ካይሮ ተደራዳሪዎቿን እንደማትልክ ነው የገለጸችው። የኔታንያሁ አስተዳደር ሐማስ የሚያቀርበውን የእስራኤል ወታደሮች ከጋዛ ይውጡ ቅድመ ሁኔታ በፍጹም እንደማይቀበለው በመጥቀስ በካይሮ በተጀመረው ድርድር ተስፋ ሰጪ ጉዳዮች ታይተዋል በሚል የወጡ ሪፖርቶችንም ውድቅ አድርጋለች። በአንጻሩ የሐማስ ታጣቂዎች መሽገውባታል ባለቻት ራፋህ ልትጀምር ስላሰበችው የምድር ውጊያ ከአሜሪካ ባለስልጣናት ጋር መክራለች ተብሏል። ይህ በእንዲህ እንዳለ እስራኤል ወደ ጋዛ የሰብአዊ እርዳታ የሚገባበትን በር ትላንት ዘግታለች። የሐማስ የሮኬት ጥቃትን ተከትሎ ነው እስራኤል መተላለፊያውን የቆለፈችው። እንደ እስራኤል ጦር መረጃ ሐማስ ከ10 በላይ ሮኬቶችን ኬሬም ሻሎም በሚባለው የእስራኤል ፍልስጤም ማቋረጫ ተኩሷል። ሶስት የእስራኤል ወታደሮች ሲገደሉ 11 የሚሆኑ ቆስለዋል። መተላለፊያው በተባበሩት መንግስታትና በዋሽንግተን ተጽዕኖ ባለፈው ዲሴምበር ወር ላይ ለሰብአዊ እርዳታ የተከፈተ ነበር። ከእሁድ ጀምሮ የእስራኤል መከላከያ መተላለፊያውን ያጠረ ሲሆን ሐማስ ጥቃቱን የከፈተው ራፋን ከግብጽ በሚያቋርጣት ድንበር አቅራቢያ መሆኑ ተነግሯል። የእስራኤል መከላከያ ድርጊቱ ሐማስ ሲቪሊያንንና የሰብአዊ እርዳታን እንደ ሽፋን እንደሚጠቀም ሌላው ማስረጃ ነው ብሏል። አሜሪካን ለእስራኤል የምትልከውን መሳሪያ ለጊዜው ማቋረጧ ታወቀ። 38% አሜሪካውያን የአሜሪካ እስራኤል የጦር ድጋፍ ከአግባብ በላይ ነው ሲሉ ያምናሉ። አሜሪካ ለእስራኤል የጋዛ ጦር ዘመቻ ዋነኛዋ መሳሪያ አቅራቢ መሆኗ ይታወቃል። ከ6 ወራት በኋላ ከአሜሪካ ወደ እስራኤል የሚላከው የጦር መሳሪያና ተተኳሽ በሳምንቱ መቋረጡ ተሰምቷል። አሜሪካ እስራኤልን መውቀስ ባበዛችበት በዚህ ወቅት የመሳሪያውን እርዳታ በማቋረጥ ቴልአቪቭን አስጨንቋል። ዋሽንግተን ለእስራኤል የምታደርሰው ተተኳሽ ለምን እንዳቋረጠች የሰጠችው ማብራሪያ የለም። ሁለት የእስራኤል ወታደራዊ ባለስልጣናት አሜሪካ መሳሪያ መላክ ያቆመችው ከባለፈው ሳምንት ወዲህ መሆኑን ለዜና ምንጮች ተናግረዋል። የኔታንያሁ መንግስት በመርከብ የሚመጣው ተተኳሽ የመቅረቱን መንስኤ ለመረዳት እየታተሩ ነውም ብለዋል። ፕሬዚዳንት ጆ ባይደን እስራኤል በራፋ ከተማ ያሰበችውን የጦር ዘመቻ ከሰሞኑ በግልጽ ሲቃወሙ ይሰማሉ። 1.4 ሚሊዮን ሕዝብ ያለባትን ከተማ መውረር ቀይ መስመር ነው ብለውም ነበር። ኔታንያሁ በጋዛ ንጹሐን ዜጎችን ያለ ልዩነት ኢላማ ማድረጉን ጆ ባይደን እያነሱ ሲከሱም ይሰማሉ።
ባይደን እስራኤልን ተቺ ቢመስሉም በጎን ደግሞ ከሐማስ ጥቃት ወዲህ ከ100 ዙር በላይ ለእስራኤል መሳሪያ ሲያቀርቡ ከርመዋል። አሜሪካ ለእስራኤል የትኛውን መሳሪያ እንዳቀረበች በሚስጥር ቢያዝም በቅርቡ የ250 ሚሊዮን ዶላር የጦር እርዳታም አጽድቃለች። እስካሁን 1800 MK 84 ፈንጂዎች፣ 2000 ፓውንድ የሚመዝኑ ቦምቦች እንዲሁም 500 MK 82 500 ፓውንድ የሚመዝኑ አውዳሚ ቦምቦች እስራኤል ከአሜሪካ ተቀብላለች። የጋዛን ህንፃዎች ያወደሙ ፈንጂዎች አብዛኞቹ ከአሜሪካ የተገኙ ስለመሆናቸውም ይነገራል። በተያያዘ መረጃ ከ10 አሜሪካውያን አራቱ ዋሽንግተን ለእስራኤል የምትሰጠውን የጦር ድጋፍ ገደቡን ያለፈ ስለመሆኑ እንደሚያምኑ አንድ ጥናት አመላክቷል። ከአፕሪል 25 እስከ 30 በተደረገ የዳሰሳ ጥናት 2260 አሜሪካውያን ጎልማሶች ሀሳብ የተሰበሰበ ሲሆን 38 በመቶዎች ለጋዛ ውድመት የአሜሪካን የበዛ የመሳሪያ ድጋፍ ተጠያቂ አድርገዋል። 20% የሚሆኑት እንደውም ድጋፉ ያነሰ ነው ሲሉ፣ ቀሪ 40% ደግሞ ድጋፉ ተመጣጣኝ ነው ብለዋል። ኳታር በዶሃ የሚገኘውን የሐማስ ቢሮ ልትዘጋ ነው። እስራኤልና ሐማስን በማደራደር ሚናዋ እየጨመረ የመጣው ኳታር በዶሃ የሚገኘውን የሐማስ የፖለቲካ ቢሮ ልትዘጋ እንደምትችል ሮይተርስ ለኳታር መንግስት ግምገማ ቅርበት ያላቸውን ባለስልጣናት ጠቅሶ ዘግቧል። ኳታር የሐማስ የፖለቲካ ቢሮ በዶሃ ስራውን እንዲቀጥል ስለመፍቀድና የማደራደር ሚናዋን ስለማቆም ወይም ስላለመቀጠል ጉዳይ ስትገመግም እንደነበር ባለስልጣኑ ተናግረዋል። ሀገሪቱ ድርድሩ የፖለቲካ ነጥብ ለማስቆጠር በሚጥሩ ፖለቲከኞች ችግር ውስጥ መግባቱን በመግለጽ የቀጥተኛ አደራዳሪነት ሚናዋን እንደምታጤነው ገልጻ ነበር። ባለስልጣኑ ኳታር ማደራደሯን ካቆመች የፖለቲካ ቢሮው በመኖሩ የሚያገኙት ነጥብ የለም ማለታቸውን ዘገባው ጠቅሷል። ኳታር የቡድኑን ቢሮ ለመዝጋት ውሳኔ ላይ ከደረሰች ሐማስ ለቆ እንዲወጣ ስለመጠየቁ ባለስልጣኑ እንደማያውቁ ተናግረዋል። ይሁን እንጂ ባለስልጣኑ እንዳሉት የኳታር ውሳኔ እየተካሄደ ባለው ድርድር ሐማስና እስራኤል በሚያሳዩት ተግባር ይወሰናል ብለዋል። ዋሽንግተን ፖስት አንድ ስሙ እንዲጠቀስ ያልፈለገ ባለስልጣንን ጠቅሶ አርብ ዕለት ባወጣው ዘገባ አሜሪካ ቡድኑ ከእስራኤል ጋር የተኩስ አቁም ስምምነት ለመድረስ የሚያደርገውን ድርድር ውድቅ ማድረጉን ከቀጠለ ዶሃ ሐማስን እንድታባረረው ነግራታለች። የሐማስ ተደራዳሪዎች ታጋቾችን እንዲለቀቁ ያስችላል ለተባለ የተኩስ አቁም ድርድር በትናንትናው ዕለት ካይሮ ገብተው እየተደራደሩ ነው። በድርድሩ ሐማስ 33 ታጋቾችን ለመልቀቅ ተስማምቷል ተብሏል። ኳታር ከአሜሪካ መንግስት ጋር ባደረገችው ስምምነት ከ2012 ጀምሮ የሐማስ የፖለቲካ መሪዎች መቀመጫ ሆናለች። የቡድኑ መሪ እስማኤል ሃኒየህ በኳታር ዶሃ የሚኖር ሲሆን ሐማስ በደቡብ እስራኤል ከባድ ጥቃት ካደረሰበት ከጥቅምት 7 ወዲህ ቱርክን ጨምሮ ወደ ተለያዩ ሀገራት ተደጋጋሚ የውጭ ጉዞ አድርጓል። ዋሽንግተን ዋነኛ አጋር አድርጋ የምታያት የገልፍ ሀገሯ ኳታር ከጥቅምት 7ቱ ጥቃት ወዲህ ከአሜሪካና እስራኤል ከፍተኛ ትችት እያስተናገደች ነው። ሐማስ በጥቅምት 7ቱ ጥቃት 1200 ሰዎችን መግደሉንና ሌሎች 253 ሰዎች አግቶ መውሰዱን ተከትሎ እስራኤል እየወሰደች ባለው የአጸፋ ጥቃት እስካሁን ከ34,000 በላይ ፍልስጤማውያን መገደላቸውን የጋዛ ጤና ባለስልጣናት ተናግረዋል።
A man is dead after crashing his car into a security barrier around the White House complex.
ከነጩ ቤተ መንግስት በር ጋር የተጋጨው አሽከርካሪ። በትናንትናው ዕለት እያሽከረከራት የነበረችውን መኪና ከዋይት ሀውስ መግቢያ በር ጋር ያጋጨው አሽከርካሪ ሕይወቱ ማለፉን ባለስልጣናት ተናግረዋል። ግጭቱ ከተከሰተ በኋላ ብዙም ሳይቆይ አሽከርካሪው መኪና ውስጥ ሞቶ መገኘቱን የአሜሪካ Secret Service ባወጣው መግለጫ አስታውቋል። Secret Service እንደገለጸው ከውጭኛው የዋይት ሀውስ በር ጋር የተጋጨው አሽከርካሪው በከፍተኛ ፍጥነት ሲያበር ነበር። በቦታው የነበሩ የጸጥታ አካላት አሽከርካሪውን ከመኪና ውስጥ አውጥተው ሊረዱት ቢሞክሩም በሕይወት አላገኙትም። አስፈላጊው የደህንነት ጥበቃ እየተደረገ መሆኑን የገለጸው Secret Service ለዋይት ሀውስ የሚያሰጋ ነገር የለም ብሏል። የዲሲ ፖሊስ ዲፓርትመንት በበኩሉ የአሽከርካሪው ማንነት አለመታወቁን ገልጿል። Secret Service አጠቃላይ ክስተቱን መመርመሩን እንደሚቀጥል የገለጸ ሲሆን የዋሽንግተን ሜትሮፖሊታን ፖሊስ ዲፓርትመንት ደግሞ ይህን ከባድ አደጋ ያጣራል ተብሏል። የ Secret Service የኮሚኒኬሽን ኃላፊ አንቶኒ ጉግሌልሚ በኤክስ ገጻቸው ግጭቱ በደረሰበት ቦታ ፖሊስና የአደጋ ጊዜ ሰራተኞች ምርመራ እያካሄዱ ስለነበሩ የትራፊክ እንቅስቃሴ ዝግ ተደርጎ ነበር ብለዋል።
І ми віримо у Бога, на плечі шеврон з українським прапором.
የዩክሬን ፕሬዝዳንት ዜሌንስኪ ፈጣሪ የመረጠን ህዝቦች ነን ማለታቸው አነጋጋሪ ሆነዋል። ሩሲያ ዩክሬን ጦርነት ፈጣሪ ከኛ ጋር ነው ሲሉ ለፋሲካ በዓል ንግግር አድርገዋል። ፕሬዝዳንቱ ይህንን ይበሉ እንጂ ባለፈው 2 ዓመት በዩክሬን የኦርቶዶክስ እምነት ላይ መንግስታቸው የማባረርና የመዝጋት እንዲሁም የማሳደድ ዘመቻ ሲከውን ነበር።
ዜሌንስኪ በንግግራቸው ሩሲያ አስርቱን ሕግጋት ጥሳለች ሲሉም ከሰዋል። ዜሌንስኪ ክርስቲያኖችን አስታከው መልእክት የሰደዱት ፓርላማቸው በሀገሪቱ ትልቁን ቤተ ክርስቲያን ለመዝጋት ሕግ ባወጣበት ጊዜ መሆኑ የክርስቲያኖችን ተቃውሞ ለማለዘብ ነው ተብሏል። በተያያዘ መረጃ ሩሲያ ፕሬዝዳንት ዜሌንስኪን ሩሲያ በወንጀል ከምትፈልጋቸው ሰዎች ዝርዝር ውስጥ ተካተዋል። ሩሲያ በዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ላይ የወንጀል ክስ መመስረቷንና ከምትፈልጋቸው ግለሰቦች ዝርዝር ውስጥ ማካተቷን ሮይተርስ የሩሲያውን የዜና አገልግሎት ታስን ጠቅሶ ዘግቧል። ዩክሬን ይህ የሞስኮን ተስፋ መቁረጥ የሚያሳይ ነው ስትል አጣጥለዋለች። ታስ እንደዘገበው ከሆነ የሩሲያ የሀገር ውስጥ ሚኒስተር መዝገብ ዜሌንስኪን በተፈላጊው ዝርዝር ውስጥ አካቷቸዋል። የዩክሬን የውጭ ጉዳይ ሚኒስተር የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዓለም አቀፉ የወንጀለኞች ፍርድ ቤት ማዘዣ እንደወጣባቸው አስታውሷል። የሩሲያን እርምጃ ዋጋ የሌለው መሆኑን የገለጸው ሚኒስትሩ ዓለም አቀፉ ፍርድ ቤት የሩሲያው አምባገነን በጦር ወንጀል ተጠርጥረው በ123 ሀገራት ተፈጻሚ የሚሆን የእስር ማዘዣ እንዳወጣባቸው ልናስታውሳቸው እንወዳለን ብሏል። ይህ የሩሲያ እርምጃ በሌላ መንገድ ትኩረት መሳብ ያልቻለው የሩሲያ መንግስትና ፕሮፓጋንዳ ተስፋ መቁረጡን የሚያሳይ ምልክት ነው ብሏል ሚኒስትሩ። ሩሲያ በዩክሬን ልዩ ያለችው ዘመቻ ከጀመረች ከየካቲት 2022 ወዲህ በበርካታ የዩክሬንና የአውሮፓ ፖለቲከኞች ላይ የእስር ማዘዣ አውጥታለች። ሩሲያ ባለፈው ዓመት በፑቲን ላይ የእስር ማዘዣ ባወጡት የዓለም አቀፉ የወንጀለኞች ፍርድ ቤት አቃቢ ሕግ ላይ የእስር ማዘዣም አውጥታለች። ውድ ቤተሰቦቻችን፣ የዛሬው መረጃችን ይህን ይመስል ነበር። መረጃውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።